ነገስታት ንጉሥ፣ የጌቶች ጌታ የሆነው እግዚአብሔር፣ የፈጠራችሁ፣ ያኖራችሁ፣ እዚህ ያደረሳችሁን አምላካችን እግዚአብሔር፣ አንተ ነህ እኮ ለእኔ የደረስክልኝ እያላችሁ እግዚአብሔርን አመስግኑ። ሃሌሉያ። አሜን። ሃሌሉያ። በሁለንተናችን ያለ መከልከል ለእግዚአብሔር ክብር እንዘምርለታለን። እስቲ ይሄ ነው እግዚአብሔር።
ይሄ ነው እግዚአብሔር።
ለማን?
ለእኔ የደረሰ፣ ከጠበቅኩት በላይ ድንቅን ያደረገ።
ስለዚህ
ስለዚህ በፊቱ
ምን ትሰጡታላችሁ?
ምስጋና ሰዋለሁ።
ምንድን እንበለው?
ተመስገን፣ ተመስገን፣ ተመስገን እላለሁ።
እስቲ ወደ እርሱ እያያችሁ
ይሄ ነው እግዚአብሔር ለእኔ የደረሰ፣ ከጠበቅኩት በላይ ድንቅን ያደረገ።
ለእኔ ስለዚህ
ስለዚህ በፊቱ ምስጋና ሰዋለሁ። ተመስገን፣ ተመስገን፣ ተመስገን እላለሁ።
እስቲ ከፍ ባለ ዜማ
ምን እላለሁ? ምስጋና ለእርሱ እሰጣለሁ። ምን እላለሁ? ምስጋና አበዛለሁ።
ማነው ምስጋና ያለው?
ምን እላለሁ? ምስጋና ለእርሱ እሰጣለሁ። ምን እላለሁ? ምስጋና አበዛለሁ።
እስቲ ፀሐይ ብትወጣ በሉ እስቲ።
ፀሐይ ብትወጣ በስተምስራቅ በኩል፣ ሲመሽባት ደግሞ በስተምዕራብ ብትሆን፣ ማንም አይገረምም በእንደዚህ ድርጊቷ። ወግና ስርዓቷ ነው ከጥንት ፍጥረቷ። አንድ ቀን በደቡብ ብትወጣ በድንገት፣ ሲመሽባት ደግሞ ሰሜን ብትመርጥ፣ ያን እንግዳ ነገር ለሁሉም ይሆናል። ለእኔ ግን አምላኬ ከዚህ በላይ አድርጓል። ተባለ፣ ሆነ፣ ተጠበቀ፣ ተሰራልኝ፣ ዓለም ያልታወቀ እሱ ነው የመዳኔ ነገር። ከሞት የመትረፌ አያልቅም ቢነገር፣ ከሞት የመትረፌ።
እስቲ ከሲኦል እንዳመለጠ ሰው ከሲኦል
ከሲኦል ማምለጤ አያልቅም ቢነገር፣ ከሲኦል ማምለጤ አያልቅም
እስቲ እግዚአብሔር ወደ ማደሪያዎቻችሁ አንሱና
ይህ ነው እግዚአብሔር ለእኔ የደረሰ፣
ለእኔ የደረሰ፣ ከጠበቁት በላይ፣
ከጠበቅኩት በላይ
ስለዚህ
ስለዚህ በፊቱ ምስጋና ሰዋለሁ።
እስቲ እግዚአብሔርን ተመስገን የሚለው ማን ነው?
ተመስገን፣ ተመስገን፣ ተመስገን እላለሁ።
ምን እላለሁ?
ምን እላለሁ? ምስጋና ለእርሱ እሰጣለሁ። ምን እላለሁ? ምስጋና አበዛለሁ።
ኧረ ምን ይባላል ከምስጋና ሌላ?
ምን እላለሁ? ምስጋና ለእርሱ እሰጣለሁ። ምን እላለሁ?
ልሰዋ ከጉባኤው ጋር።
የገባው ሰው፣
የገባው ሰው የተደረገለት ያላስቻለው ውለታው ያለበት ይነሳና አብሮኝ ከፍ ያድርገው። ምሕረትና ፍቅሩ እስከ ዘላለም ነው። ምሕረትና ፍቅሩ
ዘምሩለት ስለ ምሕረቱ፣ ስለ ፍቅሩ።
ምሕረትና ፍቅሩ እስከ ዘላለም ነው። ምሕረትና ፍቅሩ እስከ ዘላለም ነው።
በቀራንዮ መስቀል ስለሰራው ስራ የምትገረሙ ስንት ናችሁ? እስቲ እጆቻችሁን አሳዩ። በመስቀል ላይ ለኃጢአታችን ለሞተው ለኢየሱስ። እስቲ በመስቀል ላይ ለኔ፣
በመስቀል ላይ ለኔ የሠራው ስራ ቀንም ሆነ ሌሊት ሁልጊዜ ባወራ ቃላት አይበቃኝም አረፍተ ነገሮች እንጂ የእርሱ ስራ አያልቅም።
እስቲ እልልታ ያለው።
እልልታና አምልኮ ለአምላኬ ሳላስቀር በምስጋና ፊቱ ከመቅረብ በስተቀር ሌላ ምን ምርጫ አለኝ ለእርሱ የምሰጠው? ገና ጀማምሬ ምስጋና ሰዋ መቼ ያልቃል ቢወራ ቢወራ ተናግሬ መቼም አላበቃ እሱ ነው የመዳኔ የመስቀሉ ስራ አያልቅም ቢነገር፣ የመስቀሉ ስራ አያልቅም
መቼ እስቲ ስለ መስቀል መስክሩ። የኢየሱስ
የኢየሱስ ስራ አያልቅም ቢነገር፣ የኢየሱስ ስራ አያልቅም
እስቲ ለመጨረሻ ጊዜ ይሄ ነው እግዚአብሔር።
ይሄ ነው እግዚአብሔር።
እስቲ ለእኔ የሚል ማን ነው?
ለእኔ የደረሰ
ከጠበቅኩት በላይ፣
ከጠበቅኩት በላይ
ድንቅን ያደረገ።
ስለዚህ፣ ስለዚህ በፊቱ ምስጋና ሰዋለሁ።
ተመስገን፣
ተመስገን፣ ተመስገን፣ ተመስገን።
ጌታ ሆይ።
አትገመትም በእኔ ቃላት ብዛት፣ አትወሰንም በአእምሮ ስፋት፣ አትገመትም በሺህ ቃላት ብዛት፣ አትወሰንም በጠቢባን።
እሱ ምንድን ነው?
አንተ ከሁሉ በላይ ነህ፣ በላይ ነህ።
አንተ ከሁሉ፣
አንተ ከሁሉ በላይ ነህ፣ በላይ ነህ። አትገመትም በእኔ ቃላት ብዛት፣ አትወሰንም በአእምሮ ስፋት፣ አትገመትም በሺህ ቃላት ብዛት፣ አትወሰንም በጠቢባን አንተ ከሁሉ በላይ ነህ፣ በላይ ነህ።
አትወሰንም በጠቢባን ጥበብ። አንተ ከሁሉ በላይ ነህ።
አንተ ከሁሉ በላይ ነህ፣ በላይ ነህ። የችግር ቋጠሮ ውስብስብ ሲልብኝ መግቢያ መውጫ ጠፍቶ ግራ ሲያጋባኝ አንተ ከሁሉ በላይ ነህ። ደግሞ ሲፈታታ ችግር ሁሉ ሲጥል የትናንት ደመና እንደ ጉም ሲበትን አንተ ከሁሉ በላይ ነህ።
አትገመትም፣
አትገመትም በእኔ ቃላት ብዛት፣ አትወሰንም ሲሞላ ሁሉ ነገር ሞልቶ ሲተርፈኝ ለሌላ አንተ ከሁሉ በላይ ነህ።
አትገመትም።
አትገመትም በእኔ ቃላት ብዛት፣ አትወሰንም በአእምሮ
እንዴት እሱ ይገመታል? እግዚአብሔር እንዴት ይገመታል? ኧረ እንዴት ይወሰናል እግዚአብሔር? እባካችሁ አንተ ከሁሉ በላይ ነህ በሉ።
አንተ ከሁሉ በላይ ነህ፣ በላይ ነህ። አንተ ከሁሉ በላይ ነህ፣ በላይ ነህ።
በላይ ነህ፣ አንተ ከሁሉ በላይ ነህ። የኔ ማጣት የኔ ማግኘት አይወስንም። እግዚአብሔር ከሁሉ በላይ ነው። በላይ ነህ። ንገሩት ለጌታ፣ ሲሞላ ዘምሬ በሉት።
ሲሞላ ዘምሬ ሲጎላ አላለቅስም፣ በምንም ሁኔታ አምልኮ አልቀንስም። አንተ ከሁሉ በላይ ነህ።
እታመንሃለሁ።
እታመንሃለሁ በምስጋና ሆኜ ድል እንደምትሰጠኝ በስምህ አምኜ አንተ ከሁሉ በላይ ነህ።
አትገመትም።
አትገመትም በእኔ ቃላት ብዛት፣ አትወሰንም በአእምሮ ስፋት፣ አትገመትም በሺህ ቃላት ብዛት፣ አትወሰንም።
እስቲ ለመጨረሻ አንተ፣ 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 አንተ።
አንተ